ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ቲና ነኝ። ዛሬ በሌላ ቪዲዮ መጥቻለሁኝ። I know ለ2 ወር ያህል ጠፍቼ ነበረ። Summer break ነበር እኛ ጋር፣ ወይም ደግሞ ትምህርት ቤት ተዘግቶ ስለነበረ ከልጆቹ ጋር busy ነበርን ማለት ነው። ሌላ state ደግሞ ዘመድ ጥየቃ ሄደን ነበረ። እንዲሁም ከተመለስን በኋላ ያው እነሱን ይዘን ወዲህ ስንል፣ መዋኛ ቦታ፣ መጫወቻ ቦታ ስንል ጊዜው በቃ እንደምታውቁት ይሮጣል እና ለዛ ነበር የጠፋሁት። አሁን ደግሞ ትምህርት ቤታቸው ሊከፈት ስለሆነ ለትምህርት ቤት የሚያስፈልጋቸውን አንዳንድ ነገሮች ልንገዛ ወደ Target እየሄድን ነው ማለት ነው። እንዲሁም ደግሞ አንዳንድ የምፈልጋቸው ነገሮች ስላሉ በዛው እገዛለሁኝ። በመቀጠል ደግሞ ዛሬ አየሩ ደስ ስለሚል ልጆቹን ይዤ ወደ ዋና ቦታ ሄዳለሁኝ። ምሳ አብረን እንሰራለን እና አንዳንድ ነገሮችን አሳያችኋለሁኝ ማለት ነው። ስለዚህ አብራችሁኝ ቆዩ። እንደምታዩት ልጆቼ እንደየክፍላቸው የሚያስፈልጋቸውን ነገር እየመረጡ ነው። ያው ትምህርት ቤቱ ራሱ website ላይ እንደየክፍላቸው ምን ምን እንደሚያስፈልጋቸው ስለሚያስቀምጡ print አድርገን በዛ መሰረት የሚያስፈልጋቸውን ነገር እንገዛለን ማለት ነው። እንዲሁም ደግሞ በመቀጠል እዚህ Target አንዳንድ የማላገኛቸውን ነገሮች ደግሞ ከአማዞን ላይ order አድርግላቸዋለሁኝ። ቦርሳ ምናምን ትልቁ ልጄ already ገዝተንለታል። ትንሹ ግን የሚፈልገው የቦርሳ አይነት እዚህ Target ስላለ እሱንም በዛው እንገዛለታለን ማለት ነው። እንግዲህ ተመልሰን ወደ ቤት መጥተናል። እንደነገርኳችሁ ቅድም አየሩ አሪፍ ስለሆነ ዋና ቦታ መሄድ ፈለጉ። ስለዚህ እንደምታዩት ያው ውጭ በጣም ሙቀት ስለሆነ watermelon ስለነበረኝ ይሄ ሀባብ የምንለው እኛ ማለት ነው፣ እሱን በ Tupperware እንደዚህ አደርግላችኋለሁኝ። በኋላ ዋኝተው እንትን ሲሉ እንደ snack ነገር ይሆናቸዋል ማለት ነው። ደግሞ ቆንጆ ነው watermelon በሙቀት ሰዓት መብላት እና እሱ እንደምታዩት እየቆራረጥኩላቸው ነው።
ከዛ ደግሞ አንዳንድ የሚያስፈልጋቸውን snack ምናምን ይዝላቸውና ወደ ዋና ቦታ ደግሞ ለተወሰነ ሰዓት እዛ ተንቦራጭቀው ይመጣሉ። እንግዲህ እንደምታዩት ዋና ቦታ ደርሰናል። ገና መክፈታቸው ነው። ብዙ ሰውም ስለሌለ ደስ ይላል። እዚህ ጥላ ቦታ አግኝተናል። ጥላ ላይ እቃችንን ምናምን እናስቀምጥና ትንሽ እንግዲህ ዋኝተን ወደ ቤት እንመለሳለን ማለት ነው። ያው ወደ በኋላ አካባቢ ሰው በጣም ነው የሚበዛው፣ በጣም በጣም፣ እና ለዛ ነው በጊዜ መጥቼ ዋኝተን ከዛ ወደ ቤት የምንመለሰው። ዛሬ እኔ አልዋኝም፣ ያው እነሱ ብቻ ናቸው። እንግዲህ ይኸው ጨርሰን ወደ ቤት እየሄድን ነው። ሙቀት ነው ብያችኋለሁ እና አይስክሪም ፈለጉ። መንገዳችን ላይ farmers market አለና አይስክሪማቸው ዶናታቸው በጣም ነው የሚጣፍጠው እና እዛ ገባን። ቅድም Target apple ፈልጌ apple ኣቸው ጥሩ አልነበረም እና apple፣ strawberry ምናምን እኔ ደግሞ እዚህ ገዛለሁኝ። ዝናቡ እየመጣ ስለሆነ ሰማዩ ጠቁሯል። ቶሎ ብለን ወደ ቤት እንሄዳለን ማለት ነው። ወደ ቤት ተመልሰናል። ልጆቹ ተጣጥበው ምናምን አሁን ምን ያደርጋሉ? ለትምህርት ቤት የሚያስፈልጓቸውን ነገሮች በሙሉ በየቦርሳቸው ይከታሉ ማለት ነው። ልክ እንደምታዩት እስራሳቸውን፣ እስክሪብቷቸውን ምናምን። የምር ትዝታዬን ቀሰቀሱት። እኛ ትዝ ካላችሁ መስከረም አይደል ትምህርት ቤት የሚከፈተው? ያኔ በቃ ደብተራችንን ለጥፈን ሽፋኑ እንዳይቆሽሽብን የሆነ brown ካኪ ወረቀት ነበረ፣ በሱ ለጥፈን በቃ አሳምረን ነበር ትምህርት ቤት ይዘን የምንሄደው። እና በዛ ላይ አዲስ ደብተር ላይ መጻፍ፣ አዲስ እስክሪብቶ፣ አዲስ እርሳስ በጣም ደስ ይል ነበርና ትዝታዬን ቀሰቀሱት።
በመቀጠል ምሳ በምን ይዘው እንደሚሄዱ lunch box ኣቸውን ወይ የምሳ መያዣቸውን ላሳያችሁ። ይሄ Planet Box ይባላል። በጣም አሪፍ የምሳ መያዣ ነው። በጣም ረጅም ጊዜ ነው ይሄን መጠቀም የምትችሉት። ትንሽ ዋጋ ወደድ ቢልም ግን በጣም አሪፍ ነው። ለተወሰነ ዓመታት በደንብ ምንም ካልሆነ በስተቀረ፣ አውቃችሁ እንትን ካልሰበራችሁት ለብዙ ጊዜ ይጠቅማችኋል ማለት ነው። እንደምታዩት ኪስ አለው ይሄ መያዣው ራሱ፣ መያዣውን ለብቻ ነው የሚሸጠው። እንዲሁም ደግሞ የውሃ መያዣቸውንም በዚህ በጎን በኩል መክተት ይችላሉና በጣም አሪፍ ነው። አብሮት የሚመጣም እንደዚህ sticker አለ። የምሳ መያዣቸውን ማሳመር ከፈለጋችሁ፣ ስማቸውን መለጠፍ ከፈለጋችሁ እንደ ማግኔት ነገር ነው እና ይሄንን ይመስላል። Stainless steel ነው፣ ፕላስቲክ አይደለም። እንደምታዩት ይሄን ይመስላል እና ይሄ የምታዩት የ ice pack ማስቀመጫ ነው። ቀዝቀዝ ያለ ምግብ ከላካችሁ እንደ ሳንዱች ምናምን እንትን እንዳይልባቸው፣ እንዳይሞቅባቸው ማቀዝቀዣ ማስቀመጫ ነው ማለት ነው። የሚሸጥ አለ ለልጆች ለ lunch box ተብሎ። እንዲሁም የሹካና ማንኪያ ማስቀመጫ አለው። ይሄን ደግሞ እንደምታዩት ማግኔት ነው ብያችኋለሁ እና እንዲህ ማሳመር ትችላላችሁ። ለሴቶችም ለወንዶችም በተለያየ color አላቸው እና ያሳምረዋል እንትኑን ባዶ ከሚሆን። እንዲሁም ደግሞ ስማቸውን እንትን ማድረግ ትችላላችሁ፣ እዚህ ላይ መጻፍ ትችላላችሁ ማለት ነው። እኔ ያው ስለሸፈንኩት ነው እና ይሄ ለትንሹ ልጄ ነው። እንደምታዩት compartment ኡ ሰፋ ያለ ነው፣ አማራጭ እንዲኖራቸው ማለት ነው ለሚበሉት ነገር። ይሄኛው ዋና ምግብ የምታደርጉበት ነው። ሳንዱችም ሊሆን ይችላል፣ የተለያየ ነገር፣ አትክልት፣ ፍራፍሬ ምናምን እንትን የምትሉበት ነው። መሀል ላይ ደግሞ ያለችው የሆነ ለ snack ም ትሆናለች፣ እንደ ካቻፕ ወይም ደግሞ ከፈለጉ ketchup፣ ranch ምናምን ካስፈለጋችሁ ለ dipping ነገር መጠቀሚያ እንድትሆን ብለው ነው የሰሯት እና ቅጥነቱም ይሄን ይመስላል እና በጣም አሪፍ ነው። ለብዙ ጊዜ ይጠቀሙበታል ማለት ነው። ቀጥሎ ደግሞ ይሄ ለትልቁ ልጄ ነው። እሱ ምንም ነገር ስሜንም decor ም አልፈልግም ብሏል። ትልቅ ነኝ እኔ ብሏል። ለዛ ነው ያላረኩለት። መያዣው ያው እንደምታዩት አንድ አይነት ነው፣ ግን ውስጡ compartment ኡ ይለያል። እሱ ትንሽ ተለቅ ስለሚል ለእሱ ትንሽ ሰፋ ሰፋ አድርገው ነው አያችሁ እንትን ያሉትና website ውስጥ ስትገቡ ይጠይቋችኋል ለስንተኛ ክፍል ምናምን እንደሆነ ወይም ደግሞ እንደ እድሜያቸው ማለት ነው። እና በዛ መሰረት ይህን መግዛት ትችላላችሁ። Link ኡን ከስር አስቀምጥላችኋለሁ ከፈለጋችሁ። ይሄ ለቀዝቃዛም ለትኩስም ይሆናል። ግን ብዙ ጊዜ ትኩስ ምግብ ካደረግኩኝ እኔ ከስር የመጋገሪያ ወረቀት አደርግላችኋለሁ ማለት ነው። ትንሽ ቀዝቀዝ አድርጌ ነው የምከትበት። ይሄ ደግሞ ሌላው የምሳ መያዣ ነው። ይሄ ኤሎ brand ነው። ይሄ እንትን ነው፣ glass ነው። ከስር እንደምታዩት rubber ነገር አለው እንትን እንዳይሰበርባቸው። ብዙን ጊዜ ትኩስ ነገር ስሰራ like ሩዝ ሊሆን ይችላል፣ መኮሮኒ፣ በጣም ትኩስ ነገር እንዲቆይላቸው ከፈለጋችሁ በዚህ ብታደርጉት አሪፍ ነው። እንደ ዶሮ nugget ምናምን ደግሞ ካደረጋችሁ ከስር paper towel አድርጉበት። አንዳንዴ ስትዘጉት በጣም እንትን ሙቀት ስላለው እንትኑን የዶሮ nugget ኣችሁን እንትን ያረጥብባችኋል። ያ እንዳይሆን ከስር paper towel ማድረግ ትችላላችሁ። ግን በዛ ካረኩላቸው ትኩስ ነገር ስልክ ደግሞ በዚህ አትክልትና ፍራፍሬ እልክላችኋለሁ ማለት ነው። ያው stainless steel ነው። ይሄን ይመስላል። ይሄ የዛኛው አይነት አንድ አይነት እንትን ነው፣ ኮንቴነር የሚሸጡት ነው። ይሄንንም ከፈለጋችሁ እንደ አማራጭ ይሆናችኋል ማለት ነው። እና ፕላስቲክ ነገር ያው ከምንጠቀም እንደዚህ stainless steel ወይም ደግሞ glass ነገር ቢሆን ቆንጆ ነው ለልጆች ለጤናቸውም። ቆይ ላሳያችሁ እንትኑ ላይ እንዴት እንደሚገባ። ለየት ያለ ነገር ምግብ በዚህ ማድረግ ከፈለጋችሁ ይሄንን እንደ compartment መጠቀም ትችላላችሁ። አሁን አራት ይሆናል ማለት ነው እና በደንብ ይዘጋል። በጣም አሪፍ ነው እና ይሄን ይመስላል። ይሄ ደግሞ ካቻፕ ወይ ranch ለብቻ ማድረግ የምትፈልጉ ከሆነ፣ እንዲሁም ደግሞ ሰላጣ ከሰራሁላቸው የሰላጣ dressing ኡን ለብቻ በዚህ ነው የማደርግላቸው። በመቀጠል ደግሞ በጣም ቀላል የሆነ የሚጣፍጥ መኮሮኒ በስጋ በመጥበሻ ላይ እንዴት እንደምሰራ አሳያችኋለሁኝ። በጣም ይጣፍጣል፣ ልጆቹ በጣም ይወዱታል እና ለልጆች ለትምህርት ቤትም ይሆናችኋል ማለት ነው። ስለዚህ እሱን አብረን እንሰራለን። እንደምታዩት መጥበሻዬን አግያለሁኝ። ከዛ የተፈጨ ስጋ አደርግበታለሁኝ እና የተፈጨውን ስጋ እንደምታዩት እለያየውና እንደዚህ ከዛ ትንሽ እጠብሰዋለሁኝ። በመቀጠል ሽንኩርትና የተከተፈ ይሄ የፈረንጅ ቃሪያ አረንጓዴ አደርግበትና አብሬ በደንብ አድርጌ ጠብሰዋለሁኝ። በመቀጠል ነጭ ሽንኩርት ጨምርና በደንብ አድርጌ አዋህደዋለሁኝ።
ቀጥሎ እነዚህን ቅመሞች እጨምርበታለሁ ማለት ነው። የቅመሙን እንትን screen ኑ ላይ አስቀምጥላችኋለሁ። ፓፕሪካ ከሌላችሁ በፓፕሪካ ፋንታ በርበሬ መጠቀም ትችላላችሁ። ከዛ እንደምታዩት በደንብ አድርጌ አዋህደዋለሁኝ። በመቀጠል የቲማቲም ድልህ አደርግበታለሁኝ። ከዛ ደግሞ የቲማቲም ሶስ አረግበታለሁኝ። እኔ የምጠቀመው Rao's ነው። ይሄ ከሌላችሁ normal ቲማቲም ከትፋችሁ መጨመር ትችላላችሁ። ከዛ በደንብ አርጌ አዋህደዋለሁ ማለት ነው፣ ትንሽ እስከሚጠበስ ድረስ። በመቀጠል እንደምታዩት የስጋ መረቅ አረግበታለሁኝ። የስጋ መረቅ ከሌላችሁ ማጂ ወይም ደግሞ አሜሪካኖች ማጊ ይሉታል፣ እሱን መጨመር ትችላላችሁ። ከዛ ውሃ መጨመር ትችላላችሁ ማለት ነው። 2 ኩባያ የሚሆን ነው የጨመርኩት። ከዛን ትንሽ ከተንተከተከ በኋላ 2 ኩባያ የሚሆን መኮሮኒ ጨምርበትና አዋህጄው ከድኜው እስከ 10 ደቂቃ ድረስ አቆየዋለሁ ማለት ነው። በጣምም መብሰል የለበትም። ያው እየቀመሳችሁ ትንሽ ያዝ ካረገ ቆንጆ ነው። በኋላ ትንሽ ስለምንከድነው የመብሰል ጊዜ ይኖረዋል በደንብ ማለት ነው። አሁን ወደ መብሰሉ እየተዳረሰ ነው። ጨውና ቁንዶ በርበሬ የሚያንሰው መስሎ ስለተሰማኝ ትንሽ አድርጌበታለሁኝ። ከዛ heavy whip cream እናረግበታለን more ጣዕም እንዲሰጠው፣ እንዲሁም ደግሞ ያለን cheese እናረግበታለን። እኔ ለጊዜው ያለኝ cheddar cheese እና Parmesan ነው። እሱን አደርግበታለሁ። Parmesan ኑ ደግሞ more ነው የሚያጣፍጠው ማለት ነው። እሱን አድርጌ በደንብ አድርጌ አዋህደዋለሁኝ። በመቀጠል እከድነውና ለአንድ ለ3 ለ4 ደቂቃ ቆየዋለሁኝ። ከዛ ደግሞ ይሄን ይመስላል። ከላይ parsley አደርግበታለሁኝ። Parsley ትንሽ ጣዕም ይሰጠዋል፣ እንዲሁም ለውበቱም ለእይታውም ቆንጆ ነው። ከዛ አብረን እንቀምሳለን ማለት ነው። እንደምታዩት ይሄን ይመስላል። ለልጆች ለትምህርት ቤትም ይሆናችኋል። በጣም ነው የሚጣፍጠው። እኔም ያው ቀምሳለሁኝ። ቅድምም ቀምሼዋለሁ። በጣም ነው የሚጣፍጠው። እናንተ ሞክሩት። ከሰራችሁት አስተያየታችሁን ከታች አስቀምጡልኝ። ቀጥሎ እንግዲህ የማሳያችሁ ባለፈው እንጀራ ስጋግር አሳይቻችኋለሁኝ። ምጣዴ ከስር ተሰብሮ ነበረ እና ሌላ እገዛለሁ ብዬ ነበረ እና ላሳያችሁ ፈልጌ ነው እንጂ ምንም አዲስ ነገር የለውም። እና ይሄ እንደምታዩት መያዣ ነው። ከላይ ክዳኑ ላይ የምናረገው መግጠም አለብኝ እና እንዴት አድርጌ ላውጣው? ለማውጣት በጣም ነው የሚከብደው እና ልጄ፣ ትንሹ ልጄ ጠራሁት እንዲረዳኝ፣ እሱ ይረዳኛል ማለት ነው ለማውጣት። በጣም ነው የሚከብደው። ያው ልጄ እየረዳኝ ነው፣ ግን በመሀል ክዳኑ ቢወድቅስ? ይሄንም ሰብሬ ደግሞ ሌላ ጣጣ። እናም ክዳኑ ይሄን ይመስላል። እንደባለፈው አይደለም፣ ትንሽ ለየት ብሏል። ያኛው በጣም ረጅም ጊዜ ነው የተጠቀምኩበት የተሰበረውን ምጣድ እና ክዳኑ ይሄ ለየት ይላል። አነስም የሚል ይመስለኛል እና አብሮትም የሚመጣ መመሪያ አለ። በጨው ማሰስ ትችላላችሁ፣ በተፈጨ ጨው እንጀራውን እምቢ ካላችሁ ምናምን ይላል። ለፒዛም ለምንም ለምንም ይሆናችኋል። እና ምጣዷ በጣም ታምራለች፣ ቅልብጭ ያለች ነች። እንግዲህ ያው አዲስም ስለሆነች ነው መሰል። እንግዲህ ይሄ የዛሬው ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አድርጋለሁኝ። Like፣ subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ቻው ቻው።